የሚችለው፣ ብቻውን አምላክ መሆን አይችልም። ስለዚህ ድንግል ማርያም ምንድን ነው የወለደችው?
እሱን እኮ ልንገርህ እኮ፣ ድንግል ማርያም አምላክ ነው የወለደችው፣ ግን በኢየሱስ ክርስቶስም ዘንድ ነበረ፣ በእንትናም ዘንድ ነበረ፣ በአብም።
አይ፣ አንዱ አምላክማ እኮ ኢየሱስ አይደለም።
ኢየሱስ ክርስቶስ ማለት ቃል ነው።
No, አንዱ አምላክ እኮ ኢየሱስ ክርስቶስ የአንዱ አምላክ አንዱ አካል ነው እንጂ አንዱ አምላክ አይደለም እኮ።
አብ የምናገረው ቃል ብቻ ነው።
አንዱ አምላክ ተባባልን፣ ሶስቱ አንድ ላይ ተደምረው የምናገኘው ውጤት ነው። እሱ ነው አንዱ አምላክ።
እኮ አንዱ አምላክ ነው።
ማርያም ደግሞ ሶስቱን ከወለደቻቸው አምላክ ወለደች፣ አንዱን አምላክ ወለደች እንላለን። ከአምላክ ግን አንዱን አካል ከወለደችው ይሄ አካል አምላክ እንዳልሆነ ተስማምተናል። ስለዚህ የወለደችው አምላክ አይደለም፣ አካል ነው የወለደችው።
እንዲህ እንደዚህ የሚባል ነገር አለ እንዴ? እንዴ ይኸውልህ፣ እኔ እያልኩ ያለሁት ቆይ ወደ ሌላ እያጣመምከው ነው።
እኮ አስረዳኝ።
አታጣመው።
እኔ አላጣመምኩትም።
እኔ እያልኩ
ማርያም፣ ቆይ ቆይ ቆይ፣ ማርያም አንዱን አምላክ ነው የወለደችው ወይስ የአንዱን አምላክ አንዱ አካል ነው የወለደችው?
የአንዱ አምላክ አካል ነው የወለደችው።
የአንዱ አምላክ አንዱ አካል ብቻውን አምላክ ነው ወይስ አይደለም?
ማለት ይኸውልህ፣ አሁን አብን ስጠራ ወልድን እየጠራሁት ነው።
አይ እኮ ስለዚህ ድንግል ማርያም ወልድን ስትወልደው አብና መንፈስ ቅዱስንም አንድ ላይ ወልዳቸዋለች።
በቃል ደረጃ ወልድን የተወለደው ግን በመወለድ ደረጃ መወለድ የእሱ እንትን ነው።
እኮ ወልድ ከተወለደ እኮ ወልድ ከተወለደ ወልድ የአንዱ አምላክ አንዱ አካል እንጂ አንዱ አምላክ አይደለም።
ግብራቸው ይለያያል
ይህንን ያዝ።
እኮ አዎ ልክ ነህ እኮ፣ አብ አይወለድም፣ እንትን አይልም፣ አይሰርጽም።
ስለዚህ ማርያም ሶስቱን እስካልወለደቻቸው ድረስ አንድ አምላክን አልወለደችም። የአምላክን አንዱን አካል ነው የወለደችው። ማርያም አምላክ አልወለደችም ራሱ ማለት ነው።
እና ታዲያ ቃሉን የወለደችው ልትለኝ ነው?
አካል የአምላክን አካል ነው የወለደችው። የአምላክ አካል ደግሞ
አምላክ አካል ምንድን ነው? የአምላክ አካል ደግሞ ምንድን ነው የሚባለው?
እንደ አካል አምላክ አይደለም። የአምላክ አካል አምላክ አይደለም አልከኝ። አንተ ራስህ እኮ በተስማማሁ ነው የመጣሁልህ። አብ ብቻውን
እኮ የአምላክ አካል ብቻውን እኮ ነው። ቅድም ለጠየከኝ ጥያቄ የአምላክ አካል ብቻውን ነው ያልከኝ።
እኮ ብቻውን ወልድን ብቻ እኮ ነው የወለደችው። ወልድ ደግሞ ብቻውን አምላክ አይደለም፣ የአምላክ አካል እንጂ ከአምላክ አካል የዘለለ ነገር የለም።
እኮ በወልድ ውስጥ ደግሞ አብና መንፈስ ቅዱስ ነበሩ።
ስለዚህ ማርያም የወለደችው እኮ ሁለቱም አንድ ላይ ሶስቱም አንድ ላይ ነው የተወለዱት። ጥያቄ ሶስቱም አንድ ላይ ከወለደቻቸው አምላክን ነው የወለደችው እንላለን።
አይደለም መወለድ
አንዱን ግን ከወለደችው ስለዚህ አንዱን አካል ከወለደችው እኮ የአንዱን አካል ከወለደችው የአንዱን አምላክ አንዱን አካል ነው የወለደችው እንጂ አንዱን አምላክ አልወለደችም ማርያም ራሱ።
መወለድ የእንትና ብቻ እኮ እኔ ምን አልኩኝ እኮ የአንዱን አምላክ አንዱን የወለደችው ግን አዎ
እኮ ማርያም አምላክ አልወለደችም። ማርያም አምላክ አልወለደችም። ይሄን ተስማማና እንቀጥል። ማርያም አምላክን አይደለም የወለደችው። ተስማማን?
አንተ እኮ እያልከኝ ያለኸው ቆይ አብ ወልድ መንፈስ ቅዱስ አለ። ማርያም የኢየሱስ ክርስቶስን ስትወልደው አምላክን አይደለም የወለደችው የአምላክን አካል ነው የወለደችው እያልከኝ ነው።
የአምላክን ከሶስቱ አካል አንዱን አካል ነው የወለደችው። አምላክን አልወለደችም። ይህን ተስማማና እንቀጥል።
እኮ
ወደ ቀጥል።
እሺ እኔ ደግሞ እያልኩ ያለሁት ደግሞ ከተረዳኝ ወልድን ስትወልደው ወልድም የመወለድ ጸጋ ነው ያለው። አብና መንፈስ ቅዱስ ግን በሱ ውስጥ ነበሩ።
እኮ ተወልደዋል አንድ ላይ በለኛ። ከዛ አምላክን ወልዳለች ብለን
መወለድ አይደለም መወለድ አይደለም። ይኸውልህ ሲወለድም እኮ ይኸውልህ ወደ ውስጥ ሲገባም አብ ነበረ፣ በሱ ውስጥ ነበረ። ግን መወለድ የእንትና ጸጋ ብቻ ነው።
እኮ አንድ ላይ አንድ ላይ እኮ ገባኝ። አንድ ላይ ነው የተወለዱት ወይስ እሱ ብቻ ነው የተወለደው?
ለምሳሌ ቆይ ቆይ ጥያቄ ልጠይቅህ። ከጉሮሮ ማለት ከእንትን ማለት ልሳንህ ሌላ ይናገራል? እጅህ መናገር ይችላል?
አይ ይሄ ባህሪ ነው።
ለምሳሌ
ስለ ባህሪ አትግባ። ሌላ የሚያስጠላ ቅርቃር ውስጥ ነው የምገባው ሀቢቢ።
እኮ
እኛም ይህንን example ስንሰጠው የኖርነው ነው።
እሺ ወንድም
ሌላ ቅርቃር ውስጥ አትግባ። አሁን ምን መሰለክ፣ ወልድ አንዱ አምላክ አይደለም። ወልድ ምንድን ነው ስንል የአንዱ አምላክ አንዱ አካል ነው። ይሄ ወልድ የተባለው የአንዱ አምላክ አንዱ አካል ማርያም ወልደዋለች አይደል?
አልነጣጠልካችሁም ማለት ነው። አሁን እየነጣጠልካችሁ አይደለም ማለት ነው።
እኮ ስለዚህ ማለት ነው ድንግል ማርያም የወለደችው አብ ወልድ መንፈስ ቅዱስን ሳይሆን ከአብ ከወልድ ከመንፈስ ቅዱስ ውስጥ አንዱን አካል ወልድን ነው የወለደችው አይደለ?
አዎ፣ አንድ አምላክ ብቻ ነው የወለደችው። አዎ።
አንድ አምላክ አይደለም፣ የአምላክን አንዱን አካል። አንድ አምላክማ አብ ወልድ መንፈስ ቅዱስ አንድ ላይ ናቸው።
ከፈለክ አንደኛ ቆሮንቶስ 8:6 ላይ ሂድ።
ቆይ በቃ እሺ ተወው፣ ይሄ በቃ ይዝለል ና ዮሐንስ ወንጌል ላይ ክፈት።
እዛ ላይ
ዮሐንስ ወንጌል ና ክፈት። ይሄ ምንም አስደጋገምኩ። ይሄ ራሱ በብርጭቆ ውሃ ተቀድቶልህ እንትን እንደ መጠጣት ነው። ኢብሮ አቦኪ መጽሐፍ ቅዱስ ክፈት ወይ
ጃ ቆይ ወደ ሌላ ሀሳብ ከመሄድ በፊት ግን ትንሽ modify ላድርገውና ስላልገባኝ እስቲ መልሼ ልጠይቅህና አንዴ ትመልስልኛለህ ዮናስዬ። አንተ በደንብ አሁን በእኔ በደንብ አግኝቻለሁ። ወልድ መወለዱ ነው ግብሩ ነው የምትለው አይደለ?
አዎ።
ስለዚህ ወልድ በመወለዱ ምክንያት አንዱ አምላክ ተወልዷል እንላለን ማለት ነው።
አዎ።
ስለዚህ አብ ባለመወለዱ ምክንያት አንዱ አምላክ ተወልዷል ማለት እንችላለን ማለት ነው በአንተ logic።
አይ ግብሩ አይደለም እሱ።
አዎ እኮ አንዱ አዎ ግብሩ መውለድ ነው አይደለ? አብ።
አዎ።
ስለዚህ አንዱ አምላክ ወልዷል ማለት እንችላለን ማለት ነው። አብ ስለወለደ አንዱ አምላክ ወልዷል ብለን መናገር እንችላለን ማለት ነው አይደለ?
አንዱ አምላክ ወልዷል ማለት እሱ እኮ ይላል እኮ መጽሐፍ ቅዱስ፣ ቅድመ ዓለም ያለ አባት የተወለደ
እኮ አዎ ቆይ ቆይ አዎ እኮ አንዱ አምላክ ነው የወለደው አይደለ?
ድህረ ዓለም ደግሞ እ እኮ አዎ
አንዱ አምላክ ነው የወለደው።
አንድ አለ ማለት እኮ
የተወለደውም አንዱ አምላክ ነው። የተወለደውም አንዱ አምላክ ነው።
የኢየሱስ ክርስቶስ እኮ አዎ አንዱ አምላክ ነው የተወለደው።
Thank you። እሺ በቃ አንዱ አምላክ ወልዷል፣ አንዱ አምላክ ተወልዷል ማለት ነው። እሺ ቀጥሉ ጃ በቃ።
እሺ አቦኪ thank you። ኢብሮ ዮሐንስ 17ን ክፈተው 3። ሳሚ ሳሚ ዛሬ ብዙ ግልጠተ ነገሮችን ያየ ነው። አዳዲስ ነገር ተምረናል። የሚገርም የሚገርም ማለት ነው። እስቲ አሁን ደግሞ አንድ የሚገርም ነገር እናያለን ኢንሻአላህ። ሳሚ።